በአንድ ወቅት ላይ ሁለት ወንድማማቾች ነበሩ። እናም እኒህ ወንድማማቾች በተለያየ የኑሮ ደረጃ እንዲሁም ተራርቀው ነበር የሚኖሩት። ከዕለታት አንድ ቀንም ደሃው ባለጸጋ ወንድሙን ሊጠይቀው ይሄዳል። እንደተገናኙም ሲዝናኑና ሲጫወቱ አምሽተው አረፍ ይላሉ። ከተኙም በኋላ መልእክተኛ ድንገት መጥቶ ባለጸጋው ለጉዳይ ራቅ ወዳለ ስፍራ ረዘም ላለ ጊዜ መሄድ እንዳለበት ይነግረዋል። ወደ ተባለው ቦታም ለመሄድ ሲነሳ ወንድሙን ለመርዳትናም ከእንቅልፍ ላለመቀስቀስ በማሰብ በጣም ውድ የሆነ አልማዝ እንደ ስጦታ ልብሱ ውስጥ ሰፍቶለት ይሄዳል። እሱም ጠዋት ከተኛበት ተነስቶ ወንድሙ ልብሱ ውስጥ ምን እንዳስቀመጠለት ሳያውቅ ወደ ቤቱ ይሄዳል። ከዛም እጁ ላይ ያለውን ዕንቁ ነገር ባለማወቁ በሕይወቱ ብዙ ውጣ ውረድ ያሳልፋል። ይባስ ብሎም ቤት ንብረት አልባ ሆኖ ይጎሳቆላል። የሄደውም ወንድሙ ከረጅም ጊዜ ቆይታ ሲመለስ ወንድሙ በጣም ተጎሳቁሎ ያገኘዋል። እናም በመገረም ለምን እንዲህ ሆነክ ለመኖር መረጥክ ብሎ ይጠይቀዋል። ምክንያቱም ልብሴ ውስጥ ሰፍቼልህ የሄድኩት አልማዝ እዚህ ዓለም ላይ ሁሉንም ፍላጎትክን ያሟላልክ ነበር ይለዋል። እሱም በመገረም ልብሱን ሲፈትሽ አልማዙን ያገኘዋል። እናም ይህን ሁሉ ጊዜ ባለማወቁ በጣም በራሱ ያዝናል። ከዛም ጊዜ ጀምሮ በምቾት መኖር ይጀምራል። በሕይወት ምልልስ ውስጥ ሁልጊዜም ቢሆን አስተውል። ደሃውም ሰው አንተ ነክ፣ ባለጸጋው ደግሞ አእምሮአችን ነው። አእምሮአችን የሚሰጠንን የማሰብ፣ የማመዛዘን እንዲሁም የመወሰን ኃይል ተጠቅመን በሕይወታችን የምንፈልገውን ነገር ሁሉ ማሳካት እንችላለን። ስኬትም ላይ ስንደርስ ይህ ኃይል ሳናውቀው ሁልጊዜም በውስጣችን አብሮን የነበረ፣ ከተጠቀምንበት በሕይወት የምንፈልጋቸውን ነገሮች የምናሳካበት፣ ካልተጠቀምንበት ደግሞ ማንፈልገውን ሕይወት ኖረን እንደምናልፍ መረዳት ላይ እንደርሳለን። ሁሉም ምርጫ ያለው ራሳችን ጋር ነው። አስተውለን እንምረጥ።
ለተለያዩ አጫጭር አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሏንም ምልክት ይጫኑ። ይህ ቪዲዮ ተዘጋጅቶ የቀረበላችሁ በይቻላል ሚዲያ ነው።